ዛሬ ለየት ያለ ነገር ይዤላችሁ መጥቻለሁ። ይኸውም የ2014 በግ surprise ነው። ሁላችሁ
Hi ኤርሚ፣ ሰላም ነው? እንዴት ነህ? እኔ ደህና ነኝ። እኔ ጌዲዮን ዮናስ እባላለሁ። YouTube ላይ እየሄድክ surprise ቤት ለቤት እየሄድክ አይቼ ነው። ስለዚህ እኔም ባልተቤቴንና እናቴን ልጄን surprise እንድታደርግልኝ ፈልጌ ነው። እና ለማንኛውም ይሄንን ይኸውና እናወራለን። Surprise እንድታደርግልኝ ነው። እንኳን ለ2014 ዓመት በሰላም አደረሳችሁ እላለሁ። አመሰግናለሁ ኤርሚ። ቻው።
ሰላም ጤና ይስጥልኝ ክቡራትና ክቡራን የተከበራችሁ ውድ የቻናሌ ተከታታዮች እንደምን አላችሁ? እንኳን ለ2014 ዓመተ ምህረት የዘመን መለወጫ በዓል በሰላም በጤና በፍቅር አደረሳችሁ። በዓሉ የሰላም የጤና የፍቅር ይሁንልን። 2014ን ቻው ቻው የምንልበት የምንሰናበትበት ዘመን ላይ ደርሰናል። 2014ን ደግሞ በተስፋ በፍቅር የምንቀበልበት ጊዜ ነን ያለ ነው። ይኸው ምንድነው? በ2014 እንግዲህ ለየት ያለ ከበዓሉ ጋር አሪፍ የሚሆን ነገር ይዤላችሁ መጥቻለሁኝ። ከዚህ በፊትም surprise የተለያዩ እህቶችን ወንድሞችን በውጭ ሀገርም ያሉ በሀገርም ያሉ surprise አድርግልን እያሉ እያደረግኩ ነው። አሁንም ሌሎች surprise ኦች አሉ። እንግዲህ ዛሬ ከአሜሪካ ጌዲዮን ዮናስ ይባላል። ለሚወዳት ሚስቱ ሙሉ ክፍሌ እና ለሚወዳት እናቱ ወይዘሮ ስንዱ ቃሲም የ2014 በግ ከነ ሙሉ ወጪው፣ እንግዲህ 2014 በግ ምን ወጪ አለው? ሽንኩርት ያስፈልገዋል፣ ዘይት ያስፈልገዋል። ይህን ሁሉ የተሟላ በማድረግ ከነ መጠባበሻው ከነ ምኑ የ2014 በግ የአመት በዓል 2014 የአዲስ ዘመን በግ surprise እንዳደርግለት ከአሜሪካ ደውሎልኛል። ዛሬም እንዲሁ በበዓሉ ዋዜማ፣ በዓሉ እንግዲህ አንድ ቀን ሲቀረው በበዓሉ ዋዜማ surprise ለማድረግ እገኛለሁኝ። የ surprise ኡ ምን ይመስላል፣ እነሱስ ምን አይነት ደስታ ተሰማቸው የሚለውን እንግዲህ ሁላችሁም እንድትከታተሉ ስል በጥሞና እጋብዛለሁ። ሌሎች በሀገርም በውጭም ያላችሁ surprise ማስደረግ የምትፈልጉ ቤተሰባችሁን፣ ጓደኛ፣ ፍቅረኛ፣ እናት፣ እህት፣ ወንድም፣ ሚስት የተለያዩ ማድረግ የምትፈልጉ ካላችሁ በ description ላይ ስልኬን አስቀምጥላችኋለሁ። እንዲሁም YouTube ላይ ውስጥ ላይ ስልኬን አስቀምጥላችኋለሁ። ካሜራና editing የሚለው ላይ ያው ስልኬ ከታች ስለሚቀመጥ በመደወል የምትፈልጉትን ሰው ሳትነግሩ ሚስጥር አድርጋችሁ ለእኔ ትነግሩኛላችሁ። Surprise አደርግላችኋለሁኝ። የሚገርም surprise ነው። የ2014 በግ ነው። Surprise ተከታተሉ። እንግዲህ የሚሄደው ወዴት ነው? Surprise ለማድረግ ብር ተልኮልኛል። 6200 ብር ጌዲዮን ከአሜሪካ ልኮልኛል። Surprise እንዳደረግ ቀጥታ ወደ ባንክ ሄዳለሁኝ። ያለውን process እንግዲህ አሳያችኋለሁ ማለት ነው። እሺ፣ ወደ ባንክ እየሄድኩ በጉዞ ላይ ነው ያለሁት። እንግዲህ ያው በ ATM ነው የማወጣው። ወረፋም አስቸጋሪ ሊሆን ይችላል። እንግዲህ የኢትዮጵያ ንግድ ባንክ በጣም አስቸጋሪ ነው። ባንክ ደርሻለሁኝ፣ ወረፋም የለውም። አጋጣሚ ያው እንግዲህ በ ATM ነው የማወጣው ብሩን። 6200 ብር አውጣ ብዬ ባዘው እንግዲህ አላወጣም እያለኝ ነው። አስቸጋሪ ነው ATM። እስኪ እንግዲህ አንድ ጊዜ 2000 ብር ነው ማውጣት የሚቻለው። ስለዚህ ያው እየቆራረጥኩ ማውጣት ነው ያለብኝ ማለት ነው። ብር የለውም ይለኛል። እንግዲህ አስቸጋሪ ነው። ብቻ 6200 ብር አንድ ያዘዝኩት ግን የለም እያለኝ ነው። ያው እንግዲህ አንድ ጊዜ ማውጣት አልችልም። ስለዚህ እየቆራረጥኩ ላውጣ ማለት ነው። አንድ ጊዜ 2000፣ አንድ ጊዜ 3000 እያደረኩ ላውጣ። እሺ፣ እንግዲህ ያው በትዕግስት ብሩን እየቆራረጠም ቢሆን ATM እንግዲህ 6200 ብር አውጥቻለሁኝ። እንግዲህ ቀጥታ የሚያስፈልጉ ነገሮችን surprise የማደርግባቸው ነገሮች መግዛት ይሆናል። እንግዲህ ሰኞ ገበያ በመገኘት surprise ኡን የሚያስፈልጉኝ ነገሮች መግዛት አለብኝ። እሺ፣ አሁን በግ ተራ እገኛለሁኝ። እንግዲህ ያው በግ ተራ በግ በዓል ሲመጣ እንግዲህ በጣም አስቸጋሪ ነው።
ሳምንት ሁለት ነበር አሪፍ።
እንግዲህ አሪፍ የሆነ ሙክት መግዛት አለብኝ። ያው ገበያው አንደኛ የተባለ መሆን አለበት። እንግዲህ ሙክቶች፣ ፍየሎችን እያንዳንዶችን እየጠየኩ ነው። ዛም ዛም እየሄድኩ ነው። እንግዲህ ዋጋቸው ጥሬያቸው ውድ ነው። አንድ በግ 5,000፣ 6,000፣ ከ6,000 ብር 5,000 ደህና በግ የሚሸጠው።
38።
ወረድ ያለ ደግሞ 2ም 3,000 ያን ያክል ጥሩ በግ መሆን ስላለበት እንግዲህ የበዓል ስጦታም ስለሆነ ያው እንግዲህ በትዕግስት ተከታተሉኝ።
ሁለቱም ተሸጠው? ስንት ነው? ይዋጋ ይመስላል። ኧረ እንዳታስወጋኝ።
እሺ እንግዲህ አንድ አይን ያረፈበት ሙክት አለ። እንግዲህ ይሄ ሙክት ያው እያየሁት ነው፣ እያገላበጥኩት ነው። እንግዲህ
ይሄ 9 ከ50።
ለመግዛት ተፍ ተፍ እያልኩ ነው።
ያኛው እንትን አንገታሙ ነው 65።
ይሄ 65።
ይሄ ጥቁር ይሄ የጥቁርና የነጩ።
የቱ? ይሄ 45።
ይሄኛው ግን ደህና ነው። እንዴት ይፈራ ግን? ይሄ ግን እንዴት ነው አጨባበጡ? ሌው ጨበጣው ሴት ይመስላል።
ወንድ ነው።
በደንብ ይኸውና እስኪ ደህና ነው ግን ከዛ
65። 35 ነው።
ይህም ረግቦ ነው፣ ይህም ደህና ነው።
አዎ፣ እሷ more እሷ ትሻላለች።
አንጀታቸው ረግቧል። አየህ፣ የመጡት ትናንትና ነው።
ከየት ነው የመጡት?
ከአያፌ ነው የመጡት።
የአያፌ ናቸው እንዴ?
በመኪና መንገድ ዞረው ነው የመጡት። ተቀጠቀጡ እንጂ ከብቶቹ አሁን እዚህ አሁን ያለው
እሺ እንግዲህ የበግ ግዢው ሁኔታ በዚህ መልኩ ተጠናቋል። እኔ ነኝ ያለ ገበያው ላይ ያለ አንደኛ ሙክት ገዝቻለሁኝ። አሁን ደግሞ ለሙክቱ መጠባበሻ የገዛሁት የሚገርማችሁ የ2014 በግ ነው። የሚገርም በግ ማለት ነው። እና ሌላው ደግሞ ለበጉ መጠባበሻ ምን ያስፈልጋል? ሽንኩርት ያስፈልጋል፣ ዘይት ያስፈልጋል። ሽንኩርት 3 ኪሎ፣ ዘይት ደግሞ 5 ሊትር ዘይት ለመግዛት ወደ ሱቅ እሄዳለሁ። ከሱቆች ገዝቼ ያው የሚያስፈልገውን ነገር ለሰርፕራይዙ ተፍ ተፍ እያልኩ ነው። ይሄን ይመስላል የዘይት ግዢው። እንግዲህ የዘይት ግዢው በዚህ መልኩ ተጠናቋል። ሌላው ደግሞ የሚቀረኝ ምንድነው? እንግዲህ ወደ surprise የማደርጋቸው ሰዎች ሄዶ surprise ማድረግ ነው። ምንድነው surprise የማደርጋቸው? ቀጥታ ቤታቸውን ያሉበትን ሰፈሩን ነግሮኛል። ሄጄ አጠያይቄ የት እንዳሉ ቤቱን መጀመሪያ ጠናና ከዛ እንደዚህ እንደዚህ የመጣሁት ከሌላ ሀገር ነው፣ እንደዚህ ወደ ሌላ ሀገር እየሄድን እያለ መኪና ተበላሽቶብን እና እዚህ ከተማ ላይ ደግሞ ጃማ የፍቅር የሰላም ሀገር ነው ተብለን የበአል በግ ይዘን መጥተን ከእናንተ ጋር ብናከብር ምን ይመስላችኋል? ሶስት አራት ቦታ ሄጄ ስጠይቃቸው እምቢ አሉን። እኛ ዛሬ ወቅቱ እንደዚህ አይነት ነው፣ እኛ አንፈልግም አሉና እናንተስ ምን ትላላችሁ ምናምን እያልን ያው በተስፋ እንግዲህ እንደሚያምር ተስፋ አለኝ። ጠብቁኝ። ይህንን እያልኩኝ ነው surprise የማደርጋቸው። እስኪ ምን አይነት አመለካከት አላቸው የጃማ ሰው? በዛ አጋጣሚ እንዴት ነው እንደው እንግዳ ሲመጣ ከአዲስ አበባ በታች ነው ያለነው ነው ያልኳቸው የምላቸው እንደዛ ነው። እና እንዴት ነው ከእናንተ ጋር በዓልን አብረን ብናከብር እኛ በጉን ችለን እናንተ ደግሞ ሙያውን ችላችሁ ነው የምላቸው። እንግዲህ ምን እንደሚሉ አብረን የምናየው ነው። ቀጥታ ወደ ጉዞ።
ሰፈራችን።
እና ወደዛ ለመሄድ ስንል መኪና ተበላሸብን። እናት ናቸው። እሳቸው ጋር ማክበር ትችላላችሁ። እኛ በጉ
ማነው የነገረው?
ያው አብረን ብናከብር
ሰላም ሰላም
ሶስት አራት ቤት ሄደን ነበር።
ሰው ነው የነገራችሁ? ጌዲዮን መስሎኝ ላካችሁ።
ጌዲዮን ሳይሆን የላከን አጋጣሚ ሶስት አራት ቦታ ሄደን ነበር። እንደው አብረን ብናከብር
ኧረ እሱ ምን ችግር አለው? ወደ ምንም ችግር የለውም። እኛ ምን ችግር አለን? ሰላም
ለእኛ ሰላም ያው አሁን በአሁኑ ወቅት
ደግሞ አንድ ሰው ልኮ ነበረ። ልጁም ልኮ ነበር ሰው።
ማነው ጌዲዮን አላውቀውም።
አታውቀውም? እሱ ያለው ማለት ከእንትና የሚመጣ አለ።
ወደ አዲስ አበባ ልንሄድ እያልን መኪና ተበላሸብንና ከዛ እዚህ በዓል እዚህ ሰዎች ጋር ከተለያዩ ሰዎች ጋር እናከብራለን።
ኧረ እሱ ምን ችግር አለው?
ለማንኛውም የላከን ጌዲዮን ኤርሚያስ እዚህ ነው ያለሁት። እናመሰግናለን።
መታወቂያ ጠይቁ ምናምን ስላሉ
ለማንኛውም በቃ የእናትነትን ደስ የሚል ፍቅር ስላሳያችሁ በጣም እናመሰግናለን። ለበዓል እንግዲህ የ2014 በዓል በደስታ ታሳልፉ። በጉ እንግዲህ አለንትን መጥበሻ ምናምን ስለሚያስፈልገው
ይታያል።
ያው እንግዲህ ሽንኩርት 3 ኪሎ ሽንኩርት ለመጥበሻ ያስፈልጋል። ደግሞ ቃሪያ ናት።
ጥብስ ነው።
መጥበሻ ስለሚያስፈልጋችሁ ይቺ ደግሞ 5 ሊትር ዘይት ናት።
እኛ ሰላም ወግድ እስኪ በጉን ይሰራው ናቡዬ በጉን ይሰራው ማዛ አበሩ ቤት።
እሺ እንኳን አደረሳችሁ ማለት የምትፈልጉት እነሱ መልእክት ልከዋል። እናንተም ደግሞ እንኳን አደረሳችሁ መልእክት አስተላልፉ።
እሺ እንግዲህ በሰላምና በደስታም እንደምንውል ነው እንግዲህ አመት በዓልን የምናውቀው እና ሰላማዊ ተሆናችሁ እኛ አብረን እንውላለን። ሰላማዊ ካልሆናችሁ መታወቂያቸውን ጠይቀን ነው አይደለ? ዛሬ ቀኑ አያስተማምንም።
እና በዚህ ነው።
እሺ፣ እኔ ኤርሚያስ እባላለሁኝ፣ ዩቲዩብ የምሰራ ልጅ ነኝ። የተለያዩ በውጭ በሀገርም ያሉ ሰዎች እንደዚህ ቤተሰባቸውን surprise ማድረግ የሚፈልጉ ሰዎችን surprise አደርጋለሁ እና ጌዴዎንም እኔ የምሰራውን ዩቲዩብ አይቶ፣ አዎ፣ እኔ አንደኛ እሱንም አላውቀውም እናንተም አላውቃችሁም። ያው እንደ surprise እንዳደርግለት ጠይቆኝ እንግዲህ 2014 በግ ይህን የሚመስል በግ ስጦታ አድርጎላችኋል።
መልካም አመት በዓል
እንኳን አደረሳችሁ በሏቸው።
እሺ፣ መልካም አመት በዓልና በሰላም ሰላም ሆኖ ሀገራችን የምንውል ያድርገን።
እሺ፣ ምን ተሰማችሁ? እንደው ምን እንዴት ነው መጀመሪያ ስመጣ እንዴት ነው፣ ምን አሰባችሁ?
እኛ ደስ ይለናል። ምንም እኔ ስመጣ ምንድን ነው ብዬ በቃ እኔ ፈራሁኝ፣ እንደው ተጠራጠር ጊዜው አላስተማመነምና ነው እና ሌላ ነገር የለውም። መልካም አመት በዓል።
በጣም ደስ ብሏችኋል?
ደስ ብሎናል።
እሺ፣ ስለ ጌዴዎን የምታስተላልፊው?
ለጌዴዎንም መልካም እድል፣ አመት በዓሉን ምንም ሰው ሀገር ቢኖር አብሮን የሚካፈለን ያድርግልኝ ነው ጸሎቴ።
እሺ፣ እናመሰግናለን። እሺ፣ አሁን ምን ተሰማሽ? ማለት እንደው አሁን ድንገት እንደዚህ ከሌላ ቦታ ነው የመጣሁት ምናምን ስልሽ እንዴት ነው? ምን አልፈራሽም?
ያው በመሰረቱ ትንሽ ፈርቻለሁ። አዎ፣ ያው ደግሞ ሰው information ሰማ ስላረኩ ለዛ ነው እንጂ ያው ፈርቻለሁ ማለት ነው።
በጉን ስታይስ ደስ
ማንኛውም ለ surprise ኡ እናመሰግናለን።
እኛም እናመሰግናለን።
እና ዘመድ
እንኳን አደረሰ
እንኳን አደረሳችሁ ሁሉንም፣ በተለይ ሁሉንም ማለት ነው፣ እዛ ያሉትን ሁሉንም እንኳን አደረሳችሁ እላለሁ።
እሺ፣ እንደው ማለት ጌዲዮን surprise ያደረግሽ ምን ተሰማሽ?
አዎ፣ በጣም ደስ ብሎኛል። አዎ፣ በጣም ደስ ብሎኛል። በተለይ ደግሞ እንግዲህ እሱም መጥቶ surprise ቢያደርገኝ ደስ ይለኛል።
እሺ፣ እናመሰግናለን። እንግዲህ በዓሉ የሰላም፣ የደስታ፣ የፍቅር፣ የመተሳሰብ በዓል ይሁንላችሁ። እነሱም ደግሞ እንኳን አደረሳችሁ ሁላችሁንም።
ጌዲዮን እንኳን አደረሰ። ያው አመት በዓል አሁን እኛ 2014 ላይ እየደረስን ነው። እንኳን አደረሳችሁ ሁሉም ቤተሰቡ እነ ሳራ ነው ዜፋ ናስራ ሁላችሁም እንኳን አደረሳችሁ። እና ደግሞ ለሚቀጥለው አመት ወደዚህ መጥታችሁልን አውደ አመትን አብረን ብናከብር በጣም ነው ደስ የሚለን። እና ያለኝ መልእክት ይሄ ነው። ወዳችኋለሁ።
ገንዘብ እስቲ አውሪ።
አባቴ እንዴት ነህ? ደህና ነህ? እኔ ደህና ነኝ። እኔም ደስ ብሎኛል። እኔ በጣም ደስ ብሎኛል። አንተ ደህና ነህ? እኔ ደህና ነኝ። በጣም አመሰግናለሁ። እወድሃለሁኝ። እሺ bye። እነ መሰረትንም ሰላም በልልኝ። በጉም ደርሶኛል። አመሰግናለሁ። ደስ ብሎኛል። ቻው በቃ እወድሃለሁ። Bye።
እሺ፣ እንኳን አመት ያደረሰህ ልጄ ጌዴዎን፣ እስተ ቤተሰቦችህ ሰላም ነው ወይ? እኛ ሰላም ነን። የላከ በጉም ደርሶናል እና ሁሉም ደህና መሆኑ ደግሞ ለከርሞ አብረን የምንጠጣ ምንበላ እንድንገናኝ ያድርገን። እኛ በጉማ ደስ አለን። እኛ ተጠራጥረን ፈርተን ነበረ። በጉን ይዞ ሲመጣ አላወቅ ነው። ትንሽ ተጠራጥሬው ነበር። በኋላ ሲያስረዳኝ ተቀብዬ።
እንኳን አደረሳችሁ ለአዲስ ዓመት።
ለእናታችን።
ታውቃላችሁ፣ እንዴት ናችሁ? ሚጣ በርበሬ አፍ
ሙሉ እንኳን አደረሰሽ። ገንዘቤ እንኳን አደረሰሽ። አባዬ እንዴት ናችሁ? ደህና ናችሁ? የሰላም የፍቅር ያርግላችሁ፣ ጁንታውን ያባርርላችሁ ከሀገር።
ኢንሻአላህ። አዎ። እኔም ደስ ይላቸዋል። 2014 ዓመታችሁ ነው።
ወይ አማርኛ go ahead።
እንኳን አብሮ አደረሰን።
ለሚጣ hi በይ።
ሚጣ ሙሉ ገንዘብ በይና።
እሷ አሪፍ ነው የምታበለው። ምንድን ነው hi የምትለው ምናምን?
Hi፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ። እና ደግሞ ማስተላለፍ የምፈልገው መልእክት ለውድ ባለቤቴ ለሙሉ ክፍሌ፣ ለውድ እናቴ ለወይዘሮ ስንዴ ቃሲም እና ለውድ ልጄ ለገንዘብ ገዲዮን፣ በተረፈ ለጃማ ነዋሪዎች በሙሉ እንኳን አደረሳችሁ ለ2014 ማለት እፈልጋለሁ። ይህን ቪዲዮ አስተላልፍልኝ። አመሰግናለሁ። አንተም ለተባበርከኝ በጣም አመሰግናለሁ። እወድሃለሁ ወንድሜ። ቻው bye።
እሺ ቻው።
ወዷችኋለሁ።
የቻናሌ ተከታታዮች፣ ለዛሬው ይዤላችሁ የመጣሁት surprise ይህን ይመስላል። በሌላ ፕሮግራም እስከምንገናኝ መልካም ጤና፣ ፍቅር ሁሉ ተመኘሁላችሁ። በያላችሁበት ሰላማችሁ ይብዛ። Surprise ማድረግ የምትፈልጉ description ላይ እንዲሁም ዩቲዩብ ውስጥ ላይ ስልኬን አስቀምጥላችኋለሁ። Surprise ማስደረግ ትችላላችሁ። በያላችሁበት ሁሉ በሀገርም በውጭም ያላችሁ ሰላምና ጤና ፍቅር ሁሉ ብዝት ይበላላችሁ። ሀገራችን ኢትዮጵያ ሰላም ያድርግልን። እንዲሁም ደግሞ 2013 ቻው ቻው፣ 2014 የሰላም የጤና የፍቅር አዲስ ዓመት አዲስ ዘመን ይሁንልን። መልካም በዓል መልካም ጊዜ እመኝላችኋለሁ። ሰላም ቆዩልኝ።